Okay, putz mal Zähne.
ጤና ይስጥልኝ ብሏል ጃሉድ። እንዴት ናችሁ የሀገሬ ልጆች? እኔ ጤና ይስጥልኝ የሚለኝ የፊት መስታወታችን ነው።
በጣም
ግን አሁን ጠዋት ጠዋት እና
መማረሬን መውደድ ጀምሬያለሁ። መውደድ ነው የሚሻለው።
በማጽዳት ነው ጠዋቴን የሚጀምረው። ልጆቼ ሁሌ ስለሚያቆሽሹት ይረጩበታል እና ይቆሽሻል።
እናንተ በምንድን ነው
በጣም ያበሳጨኝ ነበር በፊት። አሁን ግን መበሳጨት ትቻለሁ።
Gut gemacht.
እንዴት አደራችሁ? በመስታወት ጽዳትና በ sink ጽዳት ነው ጠዋቴን የምጀምረው እኔ።
Gut gemacht.
እናንተ ጋር በምትጀምሩት?
ይሄንን
ድሮ ድሮ ያበሳጨኝ ነበር። ድሮ ልበል በፊት በሳጭ ነበር። አሁን ግን መበሳጨቴን ትቼ መውደድ ጀምሬያለሁ። ጤና ይስጥልኝ ብሏል ጃሉድ። እንዴት ናችሁ የሀገሬ ልጆች? እኔ ጤና ይስጥልኝ የሚለኝ የፊት መስታወታችን ነው። Bathroom ሁሌ ጠዋት ጠዋት እና sink ኡ እሱን በማጽዳት ነው ጠዋቴን የሚጀምረው። ልጆቼ ሁሌ ስለሚያቆሽሹት እናንተ በምንድን ነው የምትጀምሩት?
ሱሪሽን ለበሽ ማለት ነው እኮ አይደል? መጀመሪያ ቲሸርቱን ልበሻ። ቲሸርት ያስፈልግሻል። ቲሸርት ልበሽ ከስር ቲሸርት ያስፈልግሻል። የወንድምሽን ቲሸርት ላግዝሽ። አሁንማ እንዳለ የተበላ ልክ አይደለሽም፣ ልክ አይደለሽም። በዚህ በኩል ያው አንደረስ ነው። እሺ። ጉድ እኮ ነው። ጥሩ ነው ሙከራሽ፣ ግን ቲሸርቱ ያስቸግርሻል። ትንሽ ላግዝሽ፣ ትንሽ ላግዝሽ። እሺ፣ በዚህ ጋር ትመጪና እዚህ ጋር ትሾልኪያለሽ። እዚህ ውስጥ ግቢ፣ ጭንቅላትሽን አስገቢ። Kopf rein erst. Okay, ich mach jetzt ራሴ ያደርጋለሁ።
አጀሪት እንደምንም ብላ የቻለችውን ያክል እንግዲህ ታግላ ለብሳለች። እያባበልኩም ምን እያልኩም እንደምንም እጇን እያሾለኩላት እያገዝኳት ለብሳለች። በጣም ኃይለኛ ናት። ራሷን ሁሉ ነገር ማድረግ ነው የምትፈልገው። ካልሲ አላረገችም። Body ው ራሱ አልተቆለፈም። በነገራችን ላይ አሁን እየቆለፍኩላት ነው። እንደምንም አባብዬ ሁሉ ነገር ራሷ ማድረግ ነው የምትፈልገው። ሱሪው ራሱ ገልብጣ ነው ያደረገችው፣ አዙራ ነው ያደረገችው የፊቱን ኋላ የኋላውን ፊት እና አሁን እምቢ አለችኝ። So በኋላ አረሳስቼ ያዞርላታለሁ እንደገና አውልቄ። ግን ይሄን ያህል ማድረጓ ራሱ አንድ ነገር ነው። ካልሲ ላረግላት ስል ደግሞ ይህን ካልሲ አልፈልግም እያለች ነው። የሴት ካልሲ ነው የምፈልገው። የወንድሟ ብዙ የወንድሟ ስለሆነ አሁን እየመረጠች ነው። ይሄን አልፈልግም ይሄን ነው የምፈልገው እያለች ነው። ብዙም አላጨማልቃትም፣ ግን እየተወሰነ ነገሮች ደግሞ ያው መምረጥ ትችላለች። ሙሉ የራሷ ለእሷ ተብሎ የተገዙትን ነው more ማድረግ የምትፈልገው። የምርጫዋን እየለየች ነው። Color ምርጫዋን ታውቃለች ምናምን እና የሴት አልኳትኝ ያመጣችላት እግሯን ዘረጋጅ ቶሎ የሴት ካልሲ ነው የምፈልገው። ጉድ እኮ ነው እና የሚገርም ነው። በ2 ዓመት እንደዚህ የሆኑ ልጆች ያው እኛ እንዳደግንበት አይደለም መቼም ሁሉ ነገር እየተቀየረ ይመጣል። Generation ኑ more እየበሰለ more smart እየሆነ ይመጣል እና ከእናቶቻችን ከአባቶቻችን እኛ more smart ሆነናል አይደለም። ብዙ ነገሮች ላይ ትንሽ ነቄ ሆነናል። ልጆቻችን ደግሞ ከኛ የበለጠ ነቄ ይሆናሉ እና እንደምታዩት ፀሐዩ በጣም ቆንጆ አየር ነው ያለው ሰሞኑን። በአጠቃላይ አርፍደን ነው የምንነሳው ቤት ውስጥ ስለሆነን ያው ቀን ሙሉ ስንጫወት እንቆያለን። ልጆች በጊዜ ነው የሚተኙት። በእርግጥ ግን እኔ ያው አምሽቼ ነው የምተኛው። ረፈድ አድርገን ነው ብቻ የምንነሳው። በጠዋት አላስነሳቸውም ሰሞኑን።
ይሄ Datteln Syrup ነው። Datteln syrup ማለት Dattel syrup ምንድን ነው? Dattel ቴምር፣ የቴምር ጭማቂ ማለት ነው። ቴምሩ ብቻ ተጨምቆ ማለት ነው። ታውቃላችሁ ቴምር ከፍተኛ የሆነ iron አለው። So ሁለቱም ልጆቼ ወደውታል። ለእኔ ብቻ ነበር በፊት የማደርገው፣ አሁን ወደውልኛል። እንደምንም ደግሞ ያምራል።
Dicksaft auch noch bei mir.
እና Agavendicksaft አሁንም እሱን ትንሽ ነው ማደርግላቸው፣ just አለ የሚለው ሀሳብ ስለ እንዲኖራቸው ብቻ። Ja, jetzt.
Bei der Mama nur?
Nein, ich brauche keinen. Jetzt Raffi, Sophia, Platz sofort nehmen. የኔ ቁርስ፣ የራሴን ቁርስ ወደ ቦታዬ Platz anziehen. ሶፊያ ጠረጴዛው ጨርቅ ያው Tischverlauf ist gerutscht. Also, komm. Sophia, sitz mal hin. Platz nehmen. ሶፊ ወንበሯ ተስተካክሎላታል። ራሷ መውጣት ትችላለች። በጣም ራሷን ችላ መውጣቷ በጣም ወደዋለች። Adventure ነው ለሷ። Aha, sitzen hin, schnell. Hinsitzen und frühstücken. Soll ich ein bisschen mischen? Nein? Okay. እሷ እያቦካች ነው። Ja, gut, ja? Essen. ጎበዝ ሶፊያ። ራፊ ሻይ ላምጣ። Gut, ja? Wie heißt es? Wie heißt das, Raffi? Diese Brei?
Äthiopische Brei.
Äthiopische Brei, ja. የኢትዮጵያ Brei ነው። እንደዛ ብዬ ነው ያስለመድኩት። ይህ ደግሞ የኔ ነው። ሻይን ላቅርብና
ልጆቼ እንግዲህ በልተው ተነስተዋል። ሶፊ ሁሉንም አልጨረሰችውም። ትንሽ ወደ እኔ ሳህን አድርጌዋለሁ የቀረውን እሷን እና እኔ አሁን ሳህኑን አድርግበትና ራሴን እበላለሁ ማለት ነው። ሻይን አዘጋጅቻለሁኝ። ቁጭ ተረጋግቼ እበላለሁ። እነሱ ወደ ጨዋታቸው ሄደዋል። ትንሽ ቤቱን ያተረማምሱትና እኔ ቁርስ እስከምበላ ድረስ at least ከዛ ሄጄ ደግሞ አስተካክላለሁ።
Ich kann aber auch Sophia zum Opa führen.
Nein, wir gehen zusammen.
Oh, schön.
Opa gehen wir zusammen.
Aber ich kann zum Opa alleine.
Alleine nein. Alleine nicht. Zusammen gehen wir. Okay? Zusammen. ይሄ የሀሁ መማሪያ ነው። የጥያቄ ሶፊያ ቅንጭብ ነው የምትፈልገው ሙዚቃ። ምን ራፊ ናይ Was machst du da? ያው አስተካከልኩት። አሁን አተራመሱት። ራፊ ተነስ፣ ተነስ፣ ተነስ።
ተነስ።
Ich kann nicht.
ተነስ። ተነስ።
Ich kann nicht.
ተነስ።
Ich kann nicht.
ተነስ፣ ትችላለህ። አልችልም።
Ich kann nicht.
ገብቶታል። አልችልም እያለ ነው። ተነስ። Was ist ተነስ?
Ich kann nicht.
Aber verstehst du ተነስ, oder? ምን ማለት ነው? ተነስ ምን ማለት ነው? Was ist ተነስ?
Aufstehen.
Aufstehen, ተነስ ማለት ተነሳ ነው።
ይህ የራፊ መጫወቻ ነው። Tiptoe ይባላል። ማታውቁት ከሆነ ከ3 ዓመት በላይ የሆኑ ልጆች ካሏችሁ እና እንደዚህ መጫወቻዎች የምትፈልጉ ከሆነ፣ በተለይ መማሪያ የሚሆን መጫወቻ ሆኖ ግን ብዙ እውቀት የሚያካብቱበት አይነት Tiptoi አለላችሁ። እና ደግሞ ለምሳሌ Toniebox የተረት ተረት መጽሐፎች ምናምን የ audio book ኦች ወይም የንባብ መጽሐፎች በድምፅ ማለት ነው። እንደሱ አይነት አለ። Toniebox የምታውቁ ይመስለኛል። ወይም ደግሞ Tiptoe። Tiptoe በጣም የምወድበት ምክንያት በጣም ብዙ ርዕሶች አሉት። የተለያዩ አይነት topic ኦች ላይ መጽሐፎች አሉ። አሁን ለምሳሌ ይሄ አዲስ ነው የገዛሁለት ሰሞኑን፣ 19 ዩሮ ከምናምን የገዛሁትኝ Marktkauf የሚባል ሱፐርማርኬት ማለት ነው። Discount ወጥቶ ማለት ነው። እዛ ነው የገዛሁት። አለው set set ትገዛላችሁ መጀመሪያ፣ ከዛ የተለያዩ ርዕሶች አሉት እና ሁለት ሶስት አለው ለራሴ የገዛንለት በጣም ቆንጆ ናቸው። የተለያዩ ርዕሶች ላይ በደንብ ልጆች እውቀታቸውን እንዲያሰፉ ያደርጋቸዋል እና ሁልጊዜም ደግሞ ስትገዙ እድሜያቸው ከፍ ያለ ከ4 ዓመት እስከ 7 ዓመት ላሉ ልጆች ነው በአብዛኛው ያለው። ከ3 ዓመት እስከ 7 ዓመት ላሉ ልጆች ነው የሚሰራው የሚዘጋጀው መጽሐፉ። በጣም የልጆችን አእምሮ ያዳብራል፣ ብዙ ነገሮችን እንዲያውቁ ያደርጋቸዋል እና አንዳንድ ነገሮች እኛ ጠቃሚ ነገር ነው ብለን ማናስበው ማንስታቸው ነገሮች ነገር ግን ልጆች በእድሜያቸው ማወቅ ያለባቸው እንዲሁም ከእድሜያቸው ቀድሞ ሁሉ የሚያውቁበት ሁኔታዎች ይፈጠራሉ። እንደዚህ አይነት መጫወቻዎች የምትገዙላቸው ከሆነ፣ ማለት የግድ መጫወቻዎች መግዛት የለባችሁም፣ ግን የምትፈልጉ ከሆነ specifically እንደዚህ መጫወቻ ግን ደግሞ እውቀት ማዳበሪያ የሚሆን የምትፈልጉ ከሆነ እኔ personally recommend አደርጋለሁ ለብዙ ወላጆች ይህንን Tiptoe የሚባለውን መጽሐፍ እስክሪብቶ፣ ማንበቢያ እስክሪብቶ ያለው መጽሐፍ እንድትገዙላቸው recommend አደርጋለሁ። በዚህ አጋጣሚ የምትፈልጉ ካላችሁ ቪዲዮ መጨረሻ ላይ ልጠይቁኝ ስለምትችሉ ብዬ ነው።
Hund vielleicht.
Mama. Mama.
Hund.
Mama.
Oh, ist auch nicht.
Mama. Mama.
Probier es doch gleich noch einmal. Tippe dazu noch einmal auf Spielen.
Ah, braun, braun, Moni. Moni ist Shafi, Rafi.
Ja.
Moni ist braun. Groß hat gesagt. Es ist ein groß ist, hat gesagt. Es ist ein groß.
Ich sehe was, was du nicht siehst. Versuche herauszufinden, welches Objekt gesucht ist. Nach jedem falschen Treffer bekommst du einen wichtigen Hinweis. Achtung, es geht los. Ich sehe was, was du nicht siehst. Und das ist braun.
Ist Opa vielleicht? Tür aufmachen, Sophia. Schnell, schnell. Schnell, schnell, Tür aufmachen. Opa ist vielleicht da. Geh hin, schnell.
Komm her, komm her. Hoppala. Hast du mich gehört, hä? Ja, drin für dich.
Was ist das? Oh, So viele Zeug hat der Opa gebracht.
Ja.
Lecker, lecker. Ui.
Gell, wir kennen das haben wir zwei.
Bitte, bitte. ራፊ፣ ሶፊ የኔ ፍቅር ደክሟታል። ምሳ ልንበላ ነው። ቀላል ምሳ አርፍደን ቁርስ ስለበላን ይሄ የሶፊ ነው። ሁሉም ራፊ ፈልጓል። ፓፓያ ፓፓያንጎ ይላል። ዳቦ ላይ የሚቀባ ነገር ነው። ራፊ ማርማላት ይወዳል። እኔ ደግሞ ይሄን መቀባት እወዳለሁ። ባለፈው አሳይቻችሁ የለ እሱን አደርጋለሁ።
አያታቸው አሁን ፍራፍሬ አምጥቶላቸው ነበረ። ፍራፍሬውን አደርሶላቸው ትንሽ ተጫውቶ ከነሱ ጋር ሄዷል። እንዳያችሁት የሚሄድበት ጉዳይ አለው። በኋላ ይመጣል። ከሰዓት በኋላ ደግሞ እንደገና እንጫወታለን ከሱ ጋር። አሁን ያው ምሳ ሰዓት ስለሆነ የሚቀባቡ ነገሮችን እየቀባሁላቸው ነው። ይሄ fresh cream ነው ወይም fresh cream የሚባለው አይደለ? ክሬም ሆኖ fresh ነው፣ እንደ cheese ነገር fresh cream የሚባለው ጀርመንኛ። Anyways Quark ምናምን መቀባት ትችላላችሁ። ዳቦ ላይ ቢቀቡ የተለያዩ የሚቀቡ ነገሮች መጠቀም ትችላላችሁ። Pancake ላይ በጣም ብዙ ነገር ማድረግ ትችላላችሁ። ልጆቼ በጣም ይወዱታል። በፊት ማርማላት ብቻ ነበር የሚወደው። ቀስ እያልኩ ነው ያስለመድኩት።
አሁን በጣም ደስ ይላታል። እዚህ የሚቀቡትን ነገሮች ከማማራት ይልቅ ሌሎች ነገሮችን እንዲበሉ ነው የምፈልገው። ሰው እንደምን ያስለምጃቸዋለሁ እና ብዙ የመብላት ፍላጎት የላቸውም። አንደኛ አርፍደው ነው ቁርስ የበሉት፣ አርፍደን የተነሳ ነው። ቤት እስከሆንን ድረስ ትንሽ ዘና እንበል። ትምህርት ቤት አንዴ ከገቡ በኋላ እንደፈለጉ እንደዚህ መተኛት ስለማይችሉ ብዙም አላስጨንቃቸው። ቤት ውስጥ የምንሆን ከሆነ በደንብ ጊዜያችን ማጣጣም እፈልጋለሁ ልጅነታቸውን።
Kuchen. Pfannkuchen.
Ja, Pfannkuchen. Ja. Leckere Pfannkuchen. Ja, leckere Pfannkuchen. ቁጭ በይ ቁጭ። Jetzt essen.
Heiß.
Ja, essen, nein, gar nicht heiß.
ከዛ በኋላ እንግዲህ ቤቱን አጸዳለሁ። Staubsauger ወይም በአቧራ ማጽጃ vacuum clean ብቻ ነው የማደርገው። አልወለውልም ዛሬ የጽዳት ቀኔ አይደለም። ቤቱ ትንሽ ስለቆሸሸ ዝም ብዬ vacuum clean ለማድረግ ነው ሙሉ ቤቱን ያደረኩት። በነገራችን ላይ እንዳይሰለቻችሁ ትንሽ ብቻ ነው ማሳያችሁ። ምክንያቱም ዛሬ የማደርግበት ምክንያት መሰላችሁ ሰሞኑን እንዳለ ባለቤቴ ቤት ነበር፣ ቤት home office እየሰራ ነበርና ዛሬ ግድ ቢሮ መሄድ ስላለበት ነው የሄደውና ዛሬ እችላለሁ ቤት ውስጥ ማጮህ ማሽኑ ማለት ነው። ሰሞኑን በሙሉ ምንም ነገር ኮሽታ ማሰማት አንችልም ነበር። እንደዚህ ነፃነት አልነበረንም። እሱ ቤት ውስጥ የሚሰራ ከሆነ ኦንላይን ሆኖ ስለሚሰራ አንዳንድ ነገሮችን የቢሮ ነገሮችን ስልክ ምናምን ስለሚለዋወጡ እያወሩ ምናምን ስለሆነ የሚሰራው ቤት ውስጥ ሆኖ ሲሰራ በጣም ነው የምንቸገረው። እንደፈለግን ድምፅ ማሰማት ምናምን አንችልም ማለት ያው አንዳንዴ እንችላለን፣ ግን የተወሰኑ ሰዓቶች ቢሆን የሆነ ሰዓታት አሉ ጸጥ ማለት ያለብን እና ልጅ ደግሞ ሲኖር በጣም ከባድ ነው። ብዙ ጊዜ ይዣቸው እወጣለሁ በዛ በዛ ሰዓታት እና ለዛ ነው አሁን ዛሬ ማጸዳው እሱ ስለሌለ በቃ እናጽዳ ብለን ነው። እንደምታዩቸው ልጆቹ እየበጠበጡ ነው፣ ደስ ብሏቸዋል፣ ነፃነታቸውን አግኝተዋል። ቤት ውስጥ መስራት በጣም ነው የሚከብደው ከልጅ ጋር በነገራችን ላይ ያ ቢሆንም ይሰራል እንግዲህ እሱ እንደምንም ብሎ ያደርጋል። ግን እኔም ስራ ሄጄ ውሎ ነበር ቤት ውስጥ እየሰራ ልጆቹን ሲጠብቅ ነበር እና የግድ ነው ህይወት ሲያስገድድ መቼም የማይቻል ነገር የለም ማለት ሁሉ ነገር ይቻላል። እና ቤቱን በሙሉ ከላይ እስከታች አንድ አፍታ አቧራ አጸዳለሁኝ። ዛሬ ግን አልወለውልም እንዳልኳችሁ የጽዳት ቀን አይደለም። ከፈለኩ በንጋታው መወልወል ይችላል። አስፈላጊ ከሆነ ግን መቆየት ብዙ እንትን የለውም ልጆቹ ቤት ስለሆኑ አንዳንድ ነገሮች በትንትን ስለሚያደርጉ ነው እንጂ ምን ቆሻሻ የለውም ቤቱ። በሳምንት አንድ ቀን ነው በስነ ስርዓት ሙሉ ቤቱ ተጸድቶ ተወልውሎ ምናምን የሚጸዳው ማለት ነው። በሳምንት አንድ ቀን ብቻ ነው እንደዛ የምናደርገው። በመሀል እንደዚህ ካልቆሸሸ እንደዚህ ድንገት እንደዚህ ከቆሸሸ ብቻ ነው በ vacuum cleaner ሙሉ ቤቱን ማጸዳው። Kitchen ኑን በመጥረጊያ አንድ አፍታ ጠርግ የተራገፈ ምናምን ካለ ብዙ ጊዜ እንደዛ ነው የማደርገው። የሙሉ ቤቱን ሳጸዳ የሚያሳይ ቪዲዮ ስላለ እሱን ማየት ትችላላችሁ። ከፈለጋችሁ link ኡን ከላይ አደርግላችኋለሁ እንድታዩት፣ ወይ መጨረሻ ላይ የሚመጡትን link ኦች ተጭናችሁ ገብታችሁ እዩ። እንግዲህ አሁን እኔ ጽዳቴን ጨርሻለሁ። ልጆቹም ወደ ውጭ ወጥተዋል። እኔ ውጭ ከሆንኩኝ ይወጣሉ፣ ቤት ከሆንኩ ቤት ነው የሚሆኑት። በምንም ታምር ፋታ አይሰጡኝም። ራፊ እንኳን ይጫወታል፣ አንዳንዴ ብቻውን ይጫወታል፣ ብዙ ጊዜ ይጫወታል፣ ችግር የለበትም። ትንሿ ግን 2 ደቂቃ 3 ደቂቃ ትጫወትና እኔ ጋር ነችና ብዙ ጊዜ ደግሞ እንዳቅፋት ምናምን ትፈልጋለች እና ብዙ ጊዜ እነሱ ካሉ ሌላ ነገሮችን አልሰራም፣ ከእነሱ ብቻ ነው የማሳልፈው። አሁን አያታቸው መጥቷል፣ ከእሱ ጋር እየተጫወቱ ነው። እንግዲህ ያው ከኔ አድርጉ የሚበላ ነገር ይበላሉ። ምንም በቃ የማያደርጉት ነገር የለም ማለት ይቻላል። በዚህ ሰዓት እኔ ምንም ማድረግ አይፈቀድልኝም። ቁጭ ብዬ ብቻ እነሱ ማየት ነው። ብዙ ጊዜ በጣም ጨዋታው ሞቅ ሲል እና እኔም ሲረሱኝ ብቻ ነው ዞር ብዬ ሌላ ነገር መስራት የምችለው። በተረፈ ግን አያትና ልጆች ሲገናኙ የግድ እኔም ቁጭ ብዬ ከእነሱ ጋር ትዕይንቱን መመልከት አለብኝ። ያው እሳተፋለሁ በተወሰነ መልኩ፣ ግን በአብዛኛው የትዕይንቱ ተሳታፊ ነኝ፣ ተመልካች ነኝ እላችኋለሁ። እና ትንሽ አረሳስቻቸው ደግሞ ወደ ጓሮ ቁፋሮ እሄዳለሁ። አትክልቶቼ ምናምን check አደርጋለሁ። የምቆፍረው ነገር እንኳን አሁን ገና የለም። ግን ዛሬ እንኳን ምንም የመቆፈር ፍላጎት የለኝም። ግን check አደርጋለሁ። የምቀጣጥፈው ነገር ይኖረኛል። ለራት የምፈልገው ነገር አለ፣ አሳያችኋለሁ።
ይሄንን ቆስጣ አያችሁት? ይሄን ቆስጣ አሁን የተወሰነ ቅጠል ቅጠሎቹን ቀጠፍ ቀጠፍ አድርጌ ወስዳለሁኝ። እራት ለመስሪያ እጠቀምበታለሁኝ። የባለፈው አመት ነው በነገራችን ላይ still አለ ቆስጣ ማለት ነው። ካሮት ራሱ አለኝ። አያችሁ ካሮቱ በጣም ትልልቅ አይደሉም፣ ጥቅጥቅ አድርጌ ስለተከልኳቸው ማለት ነው። ትንሽ ዘርዘር አድርጌያቸው ቢሆን ኖሮ እንደዚህ አይሆኑም ነበረ። አያችሁ በጣም ተጠቅጥቀው ስላልተተከሉ ትንንሽ ካሮቶች ጠርሙስ ውስጥ ለመክተት ለማሸግ ይሆናሉ። ትንሽ ግን ይተዋቸዋሉ። ትንሽ በደንብ ይብሰሉ። ፀሐይ ሲወጣላቸው ሲወጣ በደንብ እንትን ይላሉ። የተለያየ አይነት ካሮት ዝርያዎች ናቸው። ድብልቅ ነው ነበር እንትኑ።
አያችሁ በጣም ትልቅ ነው ይሄኛው። ለምሳሌ I don't know color ኡ ግን ዝርያዎቹ normal ኡ ካሮት አይደለም፣ ድብልቅ ነበር ዘሩና የተለያየ አይነት ካሮቶች ናቸው። ቀለማቸው የተለያየ የሆነ ካሮቶች። እዚህ ጋር ደግሞ ቀይ ስሮች አሉኝ። አያችሁ ምን ለኮሮና አሪፍ ነው እየተባለ ነው ቀይ ስር እዚህ እያወጣው እንግዲህ ባናት ባናቱ ማለት ነው። እዚህ ጋርም አሉኝ ቀይ ስሮች። እነዚህን እንትን አደላቸውም፣ ትንንሾቹን ተዋቸዋለሁ፣ መልሼ እዚሁ ቀብራቸዋለሁ። ያድጋል። በነገራችን ላይ ቀይ ስር ይተልቃል። So ከነዚህ የተወሰነ እቀነጣጥሳለሁ። ቆስጣ በመቀስ ላምጣ፣ መቀስ አምጥቼ ቆርጠዋለሁ። በእጅ አይቆረጥም። So መቀስ አምጥቼ ከዚህ የተወሰነ ቆራርጬ አነሳለሁ። ሽንኩርት ራሱ አለኝ ይኸውላችሁ። So ገና መኮትኮት ይቀረዋል። ዘሩ መሬቱን ብቻ ነው፣ ምንድን ነው አረሙ ብቻ ነው ያነሳሁለትኝ። Schnittlauch አለኝ እዛ ጋር ያችሁ Schnittlauch። ይሄ Johannisbeer ነው፣ Kurant ማለት ነው። ባለፈው አሳይቻችኋለሁ አይደል? ኬክ እሱ ነው። ከላይ አደርግላችኋለሁ link ኡን ከፈለጋችሁ የኬክ አሰራሩን የዚህ ምን እንደሚመስል ማየት የምትፈልጉ ከሆነ link ኡን አደርግላችኋለሁ። Anyways አሁን መቀስ ላምጣና ይሄን ልቆራርጥ። So ይሄን ያህል ቆስጣ ቀጥፌ ያለ ይበቃኛል። አሁኑ ትንሽ ለመቀላቀያ ያክል ብቻ ስለሆነ መፈልገው ሰራቸዋለሁ ለራት የመሰላችሁ። እነዚህ Feldsalat ነው፣ ደርቋል ደርቋል። በደንብ ስላልጠጣ አጠጣዋለሁ። ፀሐይ እንትን ውሃ አምጥቻውን አጠጣዋለሁኝ። ውሃ ያስፈልገዋል። እዛ ጋር እርጥበት አለው፣ ግን እዚህ ጋር ደርቋል። ውሃ ያስፈልገዋል። ብዙም አላጠጣውም ነበረ፣ ቀስ እያለ እንዲያድግ ስለፈለግኩኝ። አሁን ቆንጆ ነው፣ እያደገ ነው። አሁን ቶሎ ቶሎ ባጠጣው በሳምንት ውስጥ ራሱ በጣም ነው የሚያድገውና ብዙ ይኖረኛል። ከስር ከስር እየቀነጠስን ብዙ ይኖረናል። አሁን ሰላጣ መግዛት እናቆማለን። Already ይሄ ስላለን ይሄን እየቀጠፍን እንጠቀማለን። በነገራችን ላይ ይሄ በጣም ከፍተኛ iron ያለው በጣም ቆንጆ ሰላጣ ነው። Feldsalat ወይም ምንድን ነው የሚባለው? Feldsalat ነው የሚባለው አይደል? ሌላም ስም አለው ጠፋብኝ። እንደዚህ ነው የተቀጠፈ። ይችን ቆርጣችሁ ትጥሏታላችሁ፣ ከዛ ታጥቡታላችሁ። እንደዚህ እንዳለ ሰላጣ ትሰሩታላችሁ። ከፈለጋችሁ ትበታትኑታላችሁ። በጣም ነው የሚጣፍጠው።
ሰሞኑን አንስቼው ይህንን ሌላ አፈሩም ስለሚቀየር ሌላ ቲማቲም ስለምንተክልበት ያው ቶሎ ቶሎ እንዲያድግ ቶሎ ቶሎ ማጠጣት አለብኝ። ለዛሬ ደግሞ ትንሽ ለቅሜበት ሰላጣ እሰራለሁ ለእራት ማለት ነው። እንደ ማባያ ጎን የሚሆን ይሄ ሰላጣ በጣም አሪፍ ሰላጣ ነው። ምን እንደሆነ ማታውቁት ከሆነ ገበያ ላይ አይታችሁ ገዝታችሁ ሞክሩት። በጣም ጣፋጭ ነው። በጣም ብዙ ጥቅም ያለው ሰላጣ ነው። ለ iron ከፍተኛ iron አለው ውስጡ። በነገራችን ላይ በተለይ እኛ አበሾች ኢትዮጵያ እያለን እንጀራ በጣም እንበላለን everyday። ስለዚህ iron ችግር የለብንም። አውሮፓ ስንመጣ ግን የስንዴ እንጀራ ምናምን በተለይ የምትመገቡ ከሆነ፣ ጤፍ ማታገኙ ከሆነ በጣም iron በዚህ መልኩ ታገኛላችሁ። ይህን ሞክሩት እላችኋለሁ።
ጅሪት ተኛች። በጣም ደክሟት ነበረ ከአያቷ ጋር ስትጫወት ስለቆየች። በቃ አሁን ላስተኛት ገብቼ፣ ግን በልታለች። እዛ ከአያቷ ጋር ስለበላች ጠግባ ነው የተኛችው። አሁን እንግዲህ ከአያታቸው ጋርም ተጫውተዋል። ዞር ዞር ብለን መተናል። So ያ ቀኑ እንግዲህ አልፏል። እየመሸ ነው። አሁን እራት እሰራለሁኝ። አሁን እራት የምሰራው ስጋ አለኝ፣ የተፈጨ ስጋ አለኝ። እሱንና የተወሰኑ አትክልቶችን ተጠቅሜ የሆነ በ steam የሚበስል እንደ ምንድን ነው የሚባለው ከረጢት አይነት ነገር፣ ልክ እንደ ራቪዮሊ አይነት ነገር ሆኖ ተለቅ ተለቅ ያለ እንደሱ አይነት ነገር ነው የምሰራው። አሳያችኋለሁ። ለማንኛውም አብራችሁን ቆዩ። Okay፣ ምግቡን ይህን የምግብ recipe ው ለብቻ በቪዲዮ ቀርጽላችኋለሁ። ለማንኛውም እራት ልሰራ ነው። አሁን መስራቴን እጀምራለሁ። ከ garden ያመጣሁት ቆስጣ ይኸውና፣ ሰላጣውም አለ። ሰላጣውን ከጎን እጠቀመዋለሁ እና አሁን አበስላለሁ ማለት ነው።
ይመስላል እንግዲህ እራቱ ተሰርቶ አልቋል። African spirit sauce የሚል በበርበሬ እና ኬቻፕ አይነት ነገር የተሰራ ጣዕሙ እንደዛ አይነት ጣዕም ያለው ሶስ ነው። ይሄ በጣም ነው የምወደው። በነገራችን ላይ ብዙ ላድኖች ውስጥ አለላችሁ ከፈለጋችሁ በሱ ነው እኔ የምመገበው። ከፈለጋችሁ በማዮኔዝ ምናምን ልትመገቡ ትችላላችሁ። እንዲሁም ይበላል። በስጋ ነው በነገራችን ላይ ይሄ ከረጢት ነገሩ ስጋ ነው ውስጡ ያለው። Recipe ውን ከዚህ ቀጥሎ ያለው ቪዲዮ ላይ፣ ከዚህ ቀጥሎ የሚጭነው ቪዲዮ ላይ እጭንላችኋለሁ፣ እለቅላችኋለሁ። ይሄን ቪዲዮ ዘይታችሁ ብታዩ ደግሞ እዚህ ጋር የሚመጣውን link ተጭናችሁ ገብታችሁ ማየት ትችላላችሁ። ምግብ ቪዲዮዎቹ ማሳይበትን ማለት ነው። ይህን ይመስል ነበር የዛሬው ቆይታችን ወይም ውሏችን። እንደወደዳችሁ ተስፋ አድርጋለሁ። ይህን ቪዲዮ ከወደዳችሁ like ማድረጋችሁ እንዳትረሱ። ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye። ቻው።